الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته። ይህ አሊፍ ሚዲያ ኔትወርክ ነው። አሊፍ ሚዲያ ኔትወርክ ወርሃዊ ፕሮግራማችንን ይዘንላችሁ ስቱዲዮ ተገኝተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዛሬው ዝግጅታችን ላይ ሙስሊሞች ለዓለም ካበረከቷቸው እጅግ በርካታ ድንቃ ድንቅ ነገሮች ውስጥ በአንደኛው ላይ ትኩረት ተደርጓል። ባልደረባችን አዩብ አደም ከአንድ አርክቴክት ጋር ቆይታ አድርጓል። እንግዳችን እንግዲህ በትምህርት ውስጥ ሲያልፍ ያገኛቸውን ነገሮች እያነሳ እንደዚሁም ደግሞ የንባብ ልምዱንም እያካፈለን ቱርክ ሀገር በነበረበትም ሁኔታ የጎበኛቸውን ነገሮች እያነሳሱ ነው ቆይታ የሚያደርጉት። ውድ ተመልካቾቻችን እንግዲህ ሁላችሁም እንደምታውቁት ሙስሊሞች በዓለም ስልጣኔ ላይ ያላቸው ጉልህ አሻራ እጅግ ከፍ ያለ እንደሆነ ይታወቃል። በእርግጥ ብዙዎቹ እንዳልተነገረላቸው ወይም ደግሞ አልፎ አልፎ የታሪክ ሽሚያ እንዳለባቸው ይነገራል፣ ይደመጣል። እነዚህ የስነ ህንፃ ውጤቶች ግን ዛሬም ድረስ እንግዲህ ያሉበት ቦታ ላይ ቆመው ትላንት የነበሩ ሙስሊም ምሁራኖችና ታላላቅ ስብዕናዎች በእጃቸው የሰሯቸውን ነገሮች እየመሰከሩ ነው የሚገኙት። ከዛ ባሻገር እንግዲህ እስልምና ሁል ጊዜም ምድርን ለሰው ልጆች ምቹ ማድረግ ነው አብይ ተልእኮና ዓላማው። ያንን ግምት ውስጥ ባስገባ ሁኔታ ውስጥ የተገነቡ ታላላቅ መሳጅዶችና ቤተ መንግስቶቻቸው ዛሬም እንግዲህ ያንን ሲናገሩ ሲመሰክሩ ይደመጣል። ባልደረባችን አዩብ አደም ከአርክቴክት አምረላህ ሳኒ ጋር ያደረጉት ቆይታ ላይ እጅግ በርካታ አዳዲስ ነገሮች እንደምትሰሙ እንደምትመለከቱም ጭምር ነው ተስፋ የማደርገው። በቀጥታ እሱን ተከታትለን ከኔ ጋር እንግዲህ ለስንብት ነው የምንገናኘው። የአርክቴክት አምረላህ ሳኒና የአዩብ አደምን ቆይታ በጋራ እንከታተል። ውድ ተመልካቾች እንግዲህ ከኔ ጋር ለስንብት ተመልሰን እንገናኛለን። በያላችሁበት መልካም ቆይታ ይሆንላችሁ ውድ ተመልካቾች።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የአሊፍ ሚዲያ ኔትወርክ ተከታታዮች እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። እነሆ አሊፍ ሚዲያ ኔትወርክ ወርሃዊ ፕሮግራሙን ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬ ለየት ባለ መልኩ አንድ እንግዳ እንግዲህ እኔ ይዤላችሁ መጥቻለሁ። ዛሬ ሰፋ ስላለ ርዕሰ ጉዳይ እናነሳለን፣ አጠር ባለ ሰዓት ማለት ነው። መጀመሪያ ግን እንግዳዬን ላስተዋውቃችሁ። መጀመሪያ እንግዳችን አምረላህ ሳኒ እንኳን ደህና መጣህ እንላለን።
እንኳን ደህና ቆያችሁን።
አርክቴክት አምረላህ ሳኒ ይባላል። እስኪ የትምህርት ቆይታህንና አሁን ያለህበትን ሁኔታ ለአድማጮች ለተመልካቾች እንደዚሁ ብታደርስልን ደስ ይለናል። መድረኩን ላንተ ልተው።
ኸይር፣ ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንተ እንደገለጽከው ስሜ አምረላህ ሳኒ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው፣ ኮልፌ የሚባለው አካባቢ። ትምህርቴም እስከ ዩኒቨርሲቲ ድረስ አዲስ አበባ ውስጥ ነው የተማርኩት። Architecture ግቢ ውስጥ አዲስ አበባ ዩኒቨርሲቲ ቴክኖሎጂ ሳውዝ ወይንም ልደታ የሚባለው building college በተለምዶ እዛ ግቢ ውስጥ 5 ዓመት ተኩል ቆይተናል። 5 ዓመት ተኩል ነው የሚፈጀው ትምህርቱና እዛ የመጀመሪያ ዲግሪን በ architecture ከያዝኩ በኋላ ከምርቃት በጥቂት ወራት ውስጥ 6 ወር ምናምን ይመስለኛል ማስተርሴን ለመስራት ወደ ቱርክ ሄጄ ነበረ። እዛ 3 ዓመት ቆይቼ ያው ወደ ሀገሬ ተመልሻለሁ።
ማሻአላህ፣ ማስተርስን ቱርክ ጨረስክ። ደስ ይላል። አንድ ምስል አይቼ ነበር። በተለይ ከቱርኩ የአሁኑ ፕሬዚዳንት የቀድሞ ጠቅላይ ሚኒስትር ረጀብ ጠይብ ኤርዶጋን ጋር አብረህ የተነሳኸው picture ነበርና ምርቃቱ ጊዜ ነበር እንዴ ኤርዶጋን?
አዎ፣ እዛ ቱርክ 3 ዓመት በቆየሁበት ወቅት ብዙ እሱን የማግኘት እድሎች አሉ። ለምሳሌ ጁሙዓ ሰላት ላይ ሄደህ ታገኘዋለህ፣ የሚሰግድበትን መስጂድ ፈልገህ የማግኘት እድሎች ነበሩና ብዙ ጊዜ እኔ አልሄድም ነበር እሱን ለማግኘት፣ ግን እርግጠኛ ነበርኩኝ አንድ ቀን አግኝቼው ከዛ ወደዚህ ከመመለሴ በፊት እንደው ማውራት ሁሉ ፈልግ ነበርና።
አንድ ቀን እንደምታገኘው። ይህን ያህል ቀላል ነው ማለት ነው?
አዎ፣ እንደምናስበው ከባድ አይደለም። በተለይ የሚሰግዱ ሰዎች ስለሆኑ ያው at least ጁሙዓን መስጂድ ይሰግዳሉ፣ ህዝብ ያለበት መስጂድ ላይ ማለት ነው።
እኔ ለብቻቸው የሆነ ጁምዓ መስጂድ ተዘጋጅቶላቸው። መርሐባ።
እና አግኝቼ እንደማናግር በውስጤ አምን ነበረ። የአላህ ነገር ሆኖ ምርቃት ላይ የተወሰንን ተማሪዎች ተመርጠን በሱ ሽልማት እንድንቀበል ተደርጎ ነበረ።
ኢንሻአላህ።
ከነበርኩበት ዩኒቨርሲቲ ነው የነበረው የሄድኩት። ከመላው ቱርክ ነበር።
ጥሩ ጥሩ ውጤት አምጥተህ ማለት ነው ከነበርክበት ዩኒቨርሲቲ
ከተባሉት።
ማሻአላህ በጣም ደስ ይላል። እንግዲህ የ architecture እንደ ዲሲፕሊን ከ art ጋር ከጥበብ ጋር የሚገናኝ ነገር እንዳለው በርካቶቻችን እናውቃለን። በተለይ ከስዕል ጥበብ ጋር የሚያገናኘው የራሱ ነገር አለ። በእርግጥ ዛሬ ስለ architecture እና ስለ ስነ ህንፃ ሙሉ ለሙሉ ስለዛ ጉዳይ ሳይሆን የምናወራው የእናንተ ዲሲፕሊን ወይም ይሄ architecture የሚባለው subject ከእስላማዊ ስልጣኔ ጋር Islamic civilization ብለን ከምንጠራው ነገር ጋር ያለውን ቁርኝትና በእስላማዊ ስልጣኔ ውስጥ ደግሞ አሻራቸውን አኑረው ያለፉ የስነ ጥበብ የስነ ህንፃ ውጤቶች ሙያዊ ገለጻን ከእናንተ እንድንቀበል ነው። እዚህ ፊት ለፊት የማገኘው ወረቀት ላይ በርካታ document ኦችን አያለሁኝ። በእስላማዊ የስነ ህንፃ ጥበብ ከፍተኛ ትኩረት የሚሰጣቸው ወይም ደግሞ Islamic civilization ለዓለም ካበረከታቸው ነገሮች መካከል አንዱ የስነ ህንፃ ጥበብ ነውና ስለሱ ጉዳይ ነው ሰፋ አድርገን የምናነሳው። እንደ መነሻ እንዲሆነን ስለ Islamic civilization መጠነኛ ቅኝት ብናደርግ ደስ ይለኛል። በተለይ አንተ ቱርክ ከመኖርህም አንጻር የመጨረሻው የ Islamic dynasty ወይም ደግሞ ኸሊፋ አልኢስላሚያ ቱርክ ላይ ነበር የነበረው፣ ኸሊፋ ዑስማንያ ብለን ወይም የ Ottoman Turkish ስልጣኔ ነበርና ለእነዚህ አይነት ነገሮች ቅርብ ስለነበርክ ለጉዳዩ ቀረብ ያለ ሀሳብ ትሰጣለህ ብዬ ስለማስብ ነው። እስኪ ስለ Islamic ስልጣኔ ያለውን ነገር በመጠኑ ብታስዳስሰን።
ኸይር፣ ያው ዑለሞች እንደሚሉት የሰው ልጅ ወደዚህ ምድር የተፈጠረበት አላማዎች አሉ እና ከነዛ አላማ ተብለው ከተዘረዘሩት ውስጥ ሶስት ዋና ዋና የሚባሉት ውስጥ አንዱ የሆነው ኢማራቱል አርድ ነው።
ምድርን ማሳመር፣
ማበልጸግ፣ ማልማት፣ መገንባት ማለት ነውና አሁን ወዳለው architecture አላመጣውም ይሄንን፣ ምክንያቱም ምድርን ማልማት አይደለም።
አዎ ልክ ነው
አብዛኛው አሁን የምናየው ምድርን ማጥፋት የሚመስልበትም ሁኔታ ስላለ አሁን አሁን environmental friendly ወይንም አካባቢ ጋር መዋሃድ የሚችሉ ህንጻዎች እየተባሉ እንደ አዲስ የመጡ ቴክኖሎጂዎች ቢኖሩም በአብዛኛው ይሄ Islamic architecture ወይንም የ Islamic ስልጣኔ ውስጥ የነበሩ እስላማዊ ስልጣኔ ውስጥ የነበሩት የ architecture አይነቶች ግን ምድርን የሚያጠፉ አልነበሩም።
እንጂ መዋሃድ የሚችሉ
ከተፈጥሮ ጋር ጥሩ መስተጋብር የነበራቸው የስነ ህንጻ አይነቶች ናቸው ያሉትና ሙስሊም አርኪቴክቶች ያንን ሲገነቡት ይህንን ጭንቅላታቸው ውስጥ ከተው ነበር፣ ኢማረቱል አርድ የሚለውን ነገር ማለት ነው።
መዋሃድ የሚችሉ በጣም ደስ ይላል። እንጂ ስለዚህ የስልጣኔዎቹ መነሻ የነዚህ የትኛውም ስልጣኔ ማለት ነው መነሻችን Islamic ስልጣኔ ላይ ለምሳሌ በሕክምና በጢብ ላይ የሚነሱ አሉ። እነ ኢብኑ ሲናን የመሰሉ በስነ ጽሁፍ ላይ የሚነሱ አሉ። በፍልስፍናው እነ ጀላለዲን ሩሚን ጨምሮ ማለት ነው በርካቶች ይነሳሉና መነሻቸው ይህ ኃላፊነት ነበር ማለት ነው። ምድርን የማልማት እንደዚሁም ለሰው ልጅ የሆነ አስተዋጽኦ አበርክቶ የማለፍን ኃላፊነት መሸከም።
እና እዚህ ጋር ስታየው ከሌሎች ብዙ አይነት የ architecture ወይንም የስነ ህንጻ ጥበቦች አሉ አለማችን ላይ፣ European፣ Western፣ Byzantine ምናምን የምንላቸው ማለት ነው። የኢስላማዊን ስነ ህንጻ ጥበብ ከሌሎቹ የሚለየው ብቸኛ source ኡና መነሻው የኢስላም አስተምህሮት መሆኑ ነው። ህንጻውን ዲዛይን ሲያደርጉት ውስጣቸው ያለው ተውሂድ ነው፣ የአላህ አንድነት ነው ያለው እና እነዛን ነገር consider አድርገው ያንን በህንጻ መልኩ የመግለጽ ነገር ነበር የነበረውና ከሌሎቹ የሚለየው ይሄ directly ከሃይማኖቱ አስተምህሮት ጋር የሚገናኝ መሆኑ ነው። Concept እንላለን። አንድ ህንጻ ዲዛይን ልታደርግ ስትል intention ኑ idea ው ምናምን ትለዋለህ።
አዎ
ያኛው ኢስላም መሆኑ ነው Islamic ን ከሌሎቹ የሚለየው። እና ምናልባት አሁን የምናወራው ውስጥ Islamic architecture ብለን ስንገልጽ ከንቡዋ በኋላ ያለውን በደንብ ብናወራ ደስ ይለኛል።
ልክ ነው። ከዛ በፊት የነበሩት ነገሮች እንደተጠበቁ ሆነው በተለይ እንዲህ glorious ወይም ደግሞ የእስልምና ከፍተኛ ማማ ላይ ደርሶ ለዓለም ብርሃን ከአረቢያ ምድር ወጥቶ ሌሎች የአውሮፓ ከተሞችን ባዳረሰበት ጊዜ የተፈጠሩ በርካታ የስነ ህንፃ ውጤቶች አሉ።
ሪኮርድ
እነሱን ነው እንግዲህ እያነሳሳን ቆይታ የምናደርገው ማለት ነው። አብዛኞቹ እንደውም የእስልምና የአርክቴክት ውጤቶች ማለት ይቻላል አውሮፓ ላይ እንደውም ይገኛሉ አይደለም፣ ስፔንን ጨምሮ መሰል ከተሞች ላይ ማለት ነው። በአረቡ ዓለም ከሚገኙት ባልተናነሰ መልኩ ይገኛሉና ስለነሱም በሰፊው እናነሳለን። ስለ እንግዲህ Islamic architect ስናነሳ በዋነኝነት መነሻቸው የአላህን አንድነትና የእምነቱ መንፈሳዊ ተግባራትን መሰረት ያደረገ ነው። አብዛኞቹ ከመስጂድ ጋር ይገናኛሉ።
መስጂድ ያልሆኑም ደግሞ አሉ አይደለ? እንደዚህ ሌሎች ለሌላ አገልግሎት መዋል የሚችሉ በህንጻ ጥበባቸው ግን ዓለም የሚደነቅባቸው ቦታዎች አሉ። ለምሳሌ እንደነ ታጅ መሀልን የመሰለ multi ነገር መስጠት የሚችል ማለት ነው። ስለነሱ ነው የምናነሳው። እስኪ ከየትኛው ብንጀምር፣ ከየትኛው የስነ ህንጻ ጥበብ ብንጀምር ይሻላል?
ኸይር፣ ያው ቅድም ከረሱል ሰለላሁ ዐለይሂ ወሰለም መላክ በኋላ ያለውን እናንሳ ብያለሁና ግን አንድ ሳላነሳ ማላልፈው አንድ ህንጻ አለ፣ በይቱላሂል ሐራም ወይንም ደግሞ ይሄ ካዕባ የምንለውን ማለት ነው። እሱን ሳናነሳ ማለፍ አንችልም። ያው ብዙ የኢስላም አስተምህሮት እንደሚያሳየን መጀመሪያ የገነቡት ነብዩላህ አደም እንደሆኑ ነው የሚገለጸውና የመጀመሪያው ቤት ነው። የመጀመሪያው
أول بيت وضع للناس
እና የመጀመሪያው ስነ ህንጻ ጥበብ የሚታይበት ነው። የሰው ልጅ ሲፈጠር አብሮ የተፈጠረ የስነ ህንጻ ጥበብ ነው። ከዛ ተያይዞ የመጣ ነገር ነውና እሱን ሳናነሳ ማለፍ አልፈልግም።
በጣም ደስ የሚል ሀሳብ ነው። እንግዲህ ካዕባን ሲመለከቱት መቼም አራት በአራት የሆነ ወይም ደግሞ የሆነ አራት ማዕዘን የሆነ ነገር ብቻ አለመሆኑን፣ ሳም ህንጻ ወይም ደግሞ እንደ አቅጣጫ የተቀመጠ ምልክት ብቻ እንዳልሆነ የስነ ህንጻ ጥበብም ውስጡ እንደሚታይበት እንደ መነሻነት ማየት እንችላለን ማለት ነው።
አዎ፣ ምናልባት እዚህ ጋር ካዕባ በብዙ incident ኦች የመፍረስ አደጋ ገጥሞት መልሶ ተገንብቶ original form ኡንና original style ኡን ነው 100% የያዘው ማለት ባንችልም ብዙ ነገሩን ግን ጠብቀው አቆይተውታል። እና ከአገነባቡ ራሱ ብታየው ከመሬት ከፍ ብሎ 2 ሜትር ከፍ ብሎ ነው መግባት የሚቻለው። የተገነባበት ሁኔታ፣ የተለያዩ implication ኦቹ፣ ቅድም ያልኩ Islamic architecture ጋር ስትመጣ የኢስላምን አስተምህሮት መግለጽ ነውና ያም አላማው እዚህ ጋር ትልቅ ምሳሌ ነው። ያ ስነ ህንጻ ሁላችንም ሙስሊሞች በቀን አምስት ጊዜ ቢያንስ አቅጣጫችንን ወደዛ አድርገን የምንሰግድበት ነውና የኢስላም አስተምህሮት ኢባዳው ሳይቀር ከዚህ ስነ ህንጻ ውጤት ጋር የተያያዘ ነው። ምንም እንኳን ሌላ እንትኑ main intention ኑ ህንጻው ባይሆንም ማለት ነው።
በጣም ጥሩ። እንግዲህ ሌላኛው አሁን በይቱላህ አልሐረምን ስናነሳ እንደ የመጀመሪያ ቤት ከመሆኑም ጋር ልዩ ትኩረት ይሰጠዋል። ሌላኛው የመጀመሪያው ቂብላ የነበረው ግን ከበይቱላህ አልሐረም ከመሆኑ በፊት፣ ካዕባ ከመሆኑ በፊት ቤተል መቅዲስ ነበር አይደለ? ስለሱ ብናነሳ።
ያው ቤተል መቅዲስ በኢስላም ሶስተኛው ቅዱስ ስፍራ ነው። በጣም ጥንታዊ ከሚባሉ ስልጣኔዎች ያሉበት ቦታ ነው። አሁን ኢየሩሳሌም የምትባለው ከተማ ውስጥ ነው የሚገኘውና ስለሱ ለማንሳት ወደ ኋላ ሄደን ብዙ ታሪክ እንትን ማለት አለብን፣ manuscript ኦችን ማየት አለብን። ስለ ነቢዩላህ ሱለይማን ማንሳት አለብን እና ብዙ ሰዓት ያስፈልገናል። ብዙ እንትኖች
እንደው ስለ ህንጻው ወደ ህንጻው ታሪካዊ መስደሩን ባናነሳ እንኳን
ወደዚህ ስንመጣ ግን ልክ ቤተል መቅደስ ብለን የምንጠራው ቦታ አጠገብ አንድ ቁባ አለ፣ ወይንም አንድ ቋጥኝ ድንጋይ አለ። ያ ድንጋይ ኢስላም ላይ ትልቅ ቦታ አለው፣ በኢስላም አስተምህሮት ውስጥ ትልቅ ቦታ አለውና ያ ቋጥኝ ዙሪያ ላይ የተገነባ አንድ ቁባ አለ ሌላ። ያ ቁበቱ ሰኽራ ይባላል በአረብኛ፣ ወይንም በእንግሊዝኛው Dome of the Rock ይባላል። እሱን በደንብ አድርገን ማንሳት እንችላለን። ምክንያቱም የተገነባውም ከረሱል ሰለላሁ ዐለይሂ ወሰለም መላክ በኋላ ስለሆነ ማለት ነው።
በጣም መልካም። Dome of the Rock እንግዲህ ያው አሁን ያለው ፍልስጢን ውስጥ ነው የሚገኘው። ፍልስጢን እንደውም oldest ነው የሚባለው ይመስለኛል አይደል? በጣም ቀደምት ከሚባሉ እስላማዊ አርክቴክት አሻራዎች ካረፉበት መስጂዶች መካከል ነው እንትን የሚባለው። ምንድነው እዚህ ህንጻ ላይ ስናየው ወርቃማ የሚመስል ቁባ ያለው አለ። አቅሳ ብለን የምንጠራት መስጂድ ደግሞ አለ አይደለ? መስጂድ አልአቅሳና ቁበተ ሰኽራ ይለያያል። ብዙ ሰዎች መስጂድ አልአቅሳ ብለው የሚያስቡት ይሄን ነው። ይሄንንም misconception መቅረፍ ያለብን ይመስለኛል። Of course አጠገብ ላጠገብ ቢሆንም ብዙ ጊዜ ይሄ በወርቃማ እንትን ያለው እና በጣም ስድስት
ስምንት ጎን።
ስምንት ነው፣ ባለ ስምንት ዙር ኧረ ያለው ማለት ነው።
ስምንት ጎን
አዎ፣ ስለሱ ማንሳት ካለብን ሰፋ አድርገን እናንሳ። መቼ ነው የተሰራው? ምን አይነት የስነ ጥበብ እንትኖች አሉት?
ያው ቤተል መቅዲስ ወደ ከረሱል ሰለላሁ ዐለይሂ ወሰለም መላክ በኋላ በኢስላም ቁጥጥር ውስጥ ወይንም ደግሞ በኢስላማዊ አስተዳደር ውስጥ የዋለችው በዑመር ኢብኑል ኸጣብ ዘመን ጊዜ ነው። በዚያን ጊዜ ነው የከፈቱት አክሳንና እዛ ላይ ሄደው ሲያዩ ይሄ አለ የቤተ ክርስቲያን ነበረ በጊዜው። ሄደው ቁልፉን ጠየቋቸው ሶሐቦች የኦርቶዶክሶቹ። ሲጠይቋቸው ለአሚራችሁ ይምጣ ነው ያሉት እና ትልቅ እዚህ ጋር ዒብራ አለ፣ ትልቅ አስተምህሮት አለ እዚህ ጋር ኢስላም ምን አይነት ሃይማኖት ነው የሚለውን ጭምር ለመግለጽ። እና እሺ አሏቸው ሰሐቦች በጉልበት መቀበል እየቻሉ ማለት ነው። ከዛ አሚር አልሙእሚኒን ተጠርተው ዑመር ኢብኑል ኸጣብ መጡ እዛ። ከዛ በኋላ ሄደው ሀታ እዚች ጋር የምትነሳ አንዲት incident አለች። ምናልባት ከ architecture ኡ ብዙ እንዳልወጣና ሰላት ደረሰባቸው ይባላል።
አብሽር፣ ችግር የለም።
ዑመር ኢብኑል ኸጣብ ሰላት ሲደርስባቸው እዚሁ ስገዱ ብለው ይፈቅዱላቸዋል።
ቤተ መቅደሳቸው ውስጥ ማለት ነው።
እዚህ ስገዱ ብለው ሲፈቅዱላቸው ላ ወደፊት የሚመጡት ሰዎች ዑመር ሰግዶበታል ብለው ይሄንን ቦታ እንዳይወስዱባቸው ይሏቸውና ወጣ ብለው ይሰግዳሉና ከዛ በኋላ ይቺን ሳኽራ ይቺን ቋጥኝ ድንጋይ አሳዩኝ ይሏቸዋልና የቆሻሻ መጣያ ሆኖ ስለነበረ ማንም አያውቀውም ቦታውን። መጨረሻ ላይ አፈላልገው ያገኙ አንድ ባህታዊ ያገኙና እሱ ያሳያቸዋል። እያለቀሱ ነው በካባቸው ጠረጉት የሚባለው ቋጥኙን። ያ ቋጥኝ ማለት ረሱል ሰለላሁ ዐለይሂ ወሰለም ኢስራ ወሚዕራጅ ሲያደርጉ
ሚዕራጅ ሲወጡ እዛ ላይ ቆመው
እዛ ከዛ ነው የወጡት። እና ለኢስላም ትልቅ ቦታ አለው። ኢስራ ለኛ ሚዕራጅ አንድ እንትናችን ነው። በአመት ውስጥ ትልቅ special ቦታ የምንሰጠው ልዩ ትኩረት የምንሰጠው አንድ incident ኣችን ነውና እሱን ያስታውሳል የቁበት አሰኽራ ዑመር ረዲየላሁ ዐንሁ የሰጡትን ቦታ ያስታውሳልና ከሳቸው በኋላ ያን እንዲታጠር ተደረገ። ከዛ በኋላ ነው በአብዱል መሊክ ኢብኑ መርዋን ጊዜ ነው ዙሪያ የተገነባው። አንዳንድ መረጃዎች በማዕሙን ጊዜ ነው ይላሉ። ያ ተገነባ። ቁባው ከላይ ተሰራ። ቁባው ሲሰራ በጣም ሂውጅ ነው፣ በጣም ትልቅ ነው። 20 ሜትር ነው diameter ኡ ቁባው። ወደ ላይ ደግሞ 20 ሜትር ነው ከፍታው ከእንትኑ ከሚቀመጥበት አንስቶና ያንን መገንባት ከባድ ነው በጊዜው በነበረው ቴክኖሎጂ። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ሩቅ አይደለም፣ 70 ምናምን ዓመት ነው ከሂጅራ በኋላ ማለት ነው። ከረሱል ከሂጅራ በኋላ 70 ዓመት ነው።
አይዋ።
እሱ ሲገነባ በእንጨት እየገጣጠሙ ገነቡት። ከዛ በኋላ ያው አንዳንድ legend ኦች አንዳንድ ታሪኮች እንደሚሉት ሁለት አርኪቴክቶች ናቸው የሰሩት እና አርኪቴክቶቹ ክፍያቸው የሚቀበሉት በወርቅ ዲርሃም ነበርና ብዙ ዲርሃም ነው የተከፈላቸው። እንደውም ምን ይላል አንድ መረጃ፣ ቁበቱ ሰኽራ የተገነባው ወጪ የፈጀው በዚያን ጊዜ የግብፅን አመታዊ ታክስ 7 እጥፍ ይሆናል ይላሉ። ያንን የአመት ታክስ የሚሰበሰበው 7 እጥፍ ይሆናል።
የአመት ወጪው ማለት ነው።
ቁባውንና ያንን ቦታ ለመጠበቅ
ለመገንባት ማለት ነው። ከፍተኛ ወጪ ወጥቶበታል።
ወጥቶበታል። ወርቁን ግን finally ምንድን ነው ያደረጉት አርኪቴክቶቹ? ይሄን ቦታ ለመጠበቅ ነው የሰራነው፣ ለገንዘብ ብለን አይደለም አሉ። መጨረሻ ላይ ምን ይደረግ ወርቁ ተባለ። ከቤተል ማል ወጥቷል። በቃ ይቅለጥና እንጨቱ ላይ ይፍሰስ ተባለና አሁን የምታየው golden
ወርቅ ነው።
ከዛ በኋላ ያው እድሳት ቢደረግለትም ማለት ነው።
አዎ፣ እንግዲህ ተመልካቾቻችን እንደምትመለከቱት Dome of the Rock ወይም ደግሞ ቁበተ ሰኽራ የተገነባው ከእንጨት ቢሆንም እላዩ ላይ የፈሰሰው ግን ወርቅ ነው እና ይህ ትልቅ ታሪካዊ incident ነው። እንደዚሁም ምን ያክል ያንን ቦታ ለመጠበቅና ለመንከባከብ ሰዎች ይከፍሉት የነበረው መስዋዕትነትም ምን ይመስላል የሚለውንም እንደዚሁ የሚያሳይ ነው። መርሐባ። እንግዲህ ማዕዘኑ አለ፣ ስፋቱ፣ ወርዱ ምናምን architecturally በጣም የተዋቀረ እንደሆነ ወይም ደግሞ በስነ ህንጻ ጥበብ ውስጥ ጥሩ የተዋቀረ እንደሆነ ይነገርለታል። ይሄ አይደል ከታች ያለው ከወርቁ በተጨማሪ ማለት ነው።
ናም፣ ይሄ ህንጻ ላይ የአንድ በነገራችን ላይ እስላማዊ ስነ ህንጻ ስንል በየ dynasty ወይንም ደግሞ በየስልጣኔው የራሳቸው የሆነ ትንሽ ለውጥ ያላት style አላቸው። የስነ ህንጻ ጥበብ አላቸው። እንዳለ እስላማዊ ስነ ህንጻ ብንለውም አመውዮች የራሳቸው አላቸው፣ አባስዮች አላቸው፣ ኡስማንዮች አላቸው፣ ሀታ ፋጥሚዮች አላቸው። ምስር አካባቢ ግብጽ ላይ ትልቅ አተራ እንትን አለው፣ ታየዋለህ ለውጡን ይለያያሉ። አሁን ለምሳሌ Eastern Europe በኦስማንያ ጊዜ ይሄን ቤልግሬድ፣ ሳራጆቫ እነዚህ ከተሞች ባልካን ሀገሮች ውስጥ ትላልቅ አተሮች አሉ። እዛና ምስር ያለው ይለያያል። ደማስቆ ካለው ጋር የተወሰነ ይለያያል። ግን ሁሉንም አንድ የሚያደርጓቸው የተወሰኑ ነጥቦች አሉ።
በጣም ደስ ይላል። መርሐባ። ስለ Dome of the Rock ያለንን ነገር ምናልባት ከጨረስን ሌሎች እንደዚሁ ተመሳሳይ አሻራቸውን ያረፉባቸውን እንትኖች እንመልከት።
እዚሁ ጋር Dome of the Rock ላይ ሳንወጣ ምናልባት ብዙ ሰዓቱን እንዳይዝና ምን ልልህ ፈልጌ ነው፣ የኦስማንዮችም እንትን አለበት። መጨረሻ ላይ የመጡት ኦስማኖች ናቸው፣ ኦቶማን ቱርኮች ማለት ነው። ይሄ ውጭ ላይ የምታየው ጌጣጌጡ እንትኑ calligraphy ው እሱን ነገር ያሰራው ሱሌይማን ነው።
surface ላይ ያለው
በእንግሊዝኛው ሱሌይማን the Magnificent የሚባለው ሱልጣን ሱሌይማን ማለት ነው የቱርኩ። እሱን ያሰራውና ውስጥ ላይ ሱራ ያሲንና ኢስራ አለበት። እንዲህ በአንድ ዙር ሙሉ ተጽፎ በ calligraphy interior part ኡ ላይ ያስጽፎታልና እነዚህ ነገሮች አሉ።
በጣም ይገርማል። ማለት invest ተደርጎበታል። በርካቶች ደግሞ አስተዋጽኦ አበርክተውበታል። እንግዲህ የሙስሊሞች ሁለተኛ ማነው ሶስተኛ ቅዱስ ስፍራ የሆነው፣ እንደዚሁም በአሁኑ ሰዓት ደግሞ በወረራ ውስጥ ከሙስሊሞች ሀብትነት እየተነጠቀ የሚገኘው ይህ Dome of the Rock እንዲህ አይነት ታሪካዊ አመጣጥና አሻራ ያረፈበት የሆነ ታሪክ ነው። እስኪ በቀጣይ የእነ ታጅ መሀል ደግሞ አሉ፣ በጣም በርካቶች የሚያውቋቸው እነ ታጅ መሀልን እናነሳለን። እንደ አልሃምብራ እነሱንም እናነሳለን። ተመልካቾቻችን የአፍታ ረፍት እንውሰድና ተመልሰን እንገናኛለን። ከአምረላህ ጋር ያለን ቆይታ ግን ይቀጥላል። መልካም ቆይታ በያላችሁበት።